ሰላም ሰላም፣ እንዴት ናችሁ ወዳጆቼ? ሁሉ ሰላም ነው? ደህና ናችሁ? በጌታ ምሕረት እኛም አለን። ይኸው ዛሬም ደግሞ እድል ተሰጥቶን በዚሁ ቀን የእግዚአብሔርን መልእክት ይዘን ቀርበናል። Golden Nation of God በሚል ቻናላችን ላይ የምትከታተሉ ወገኖች፣ ላልሰሙት ደግሞ ለማሰማት፣ የግድ ሰምተን ብቻ እኛ ጋር የሚቀር አይደለም። የቅብብሎሽ ስለሆነ ወንጌል፣ እኛ በዚህ ለመናገር እድል ካገኘን እናንተ ደግሞ የተናገርነውን ሀሳብ የማስተጋባት የማስተላለፍ ስራ እንሰራለን። Share፣ subscribe እና like፣ comment በማድረግ በዚህ እንድትተባበሩን በጌታ ፍቅር እንጠይቃችኋለን። ዛሬ በልቤ ያለው የሚገርማችሁ ነገር በእኔ ማስታወሻ ይህን ትምህርት ወይም ርዕስ የጻፍኩት 1998 ነው። ግን እግዚአብሔር የትንቢት ቃል ነው። ዛሬ ሊሆን ያለው ነገሮችን ነው የዛን ጊዜ ሲያጽፈን የነበረው፣ ሲያዘጋጀን የነበረው። እና ስለዚህ ኤፌሶን ምዕራፍ 5 ቁጥር 15 ጀምሮ የሚናገረው ቃል ርዕሴ ዘመኑን ዋጁ የሚል ነው። ዘመኑን መዋጀት የሚል ነው። ይህን በጌታ ስም አነባለሁ። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል። የሚገርማችሁ ነገር ኤፌሶን ላይ ይህን ጳውሎስ ይህን መልእክት ሲጽፍ በኤፌሶን ላይ ከተማን ሊውጥ የሚችል አምልኮ በጣም የተፈራ ዲያና የሚባል በቃ ትልቅ ሐውልት ወይም ትልቅ አምልኮ ማዕከል ያለበት፣ ከ1000 በላይ ቆነጃጅቶች ያን በዛ አምልኮ ዙሪያ በዝሙት የሚያመልኩበት፣ ያ አርጤምስ የተባለው ትልቅ ጣዖት ባለበት ከተማ ላይ ጳውሎስ ዘመኑን ዋጁ ብሎ ይናገራል የኤፌሶንን አማኞች። ስለዚህ ይህንን ስላቸው ውጪ ብዙ ነገር ስላለ ነው። ከእግዚአብሔር ሊያርቃቸው የሚችል ብዙ ነገሮች አሉ። ከእግዚአብሔር ሊያወጣቸው የሚችል ብዙ ነገሮች አሉ። ከእግዚአብሔር ሀሳብ ሊያወጣቸው የሚችል ወጣ ሲሉ ብዙ ነገር አለ። ከዚህ የተነሳ ጳውሎስ ይነግራቸዋል፣ ያነቃቸዋል። ምን ብሎ? ቀኖቹ ክፉዎች ናቸው። ቀኖቹ በጸሎት የሚቀየሩ አይደሉም። በቃ በእግዚአብሔር የተጻፈ ነው። በቃ አለቀ። ግን እናንተ ዘመኑን መዋጀት ትችላላችሁ ብሎ ይናገራቸዋል። እሱን ይህን የተናገረው በዚህ ሁኔታ ነው። ግን በጥንቃቄ በመጠበቅ ይላል። እንዴት ነው ዘመኑን የሚዋጁት? እንዴት ነው ዘመኑን የሚዋጁት? የምናገረው ቃል አንደኛ በጥንቃቄ በመጠበቅ። መጽሐፍ ቅዱስ ስለ ጥንቃቄ ይናገራል። በኮሮና ጊዜ ሁላችንም ሰው ያለውን፣ ዓለም ያለንን፣ መንግስታት ያሉንን ነገር ተግብረናል። በቃ ሳኒታይዘር በመቀባት በሉ፣ ማስክ በማድረግ በሉ፣ ሁሉ ነገር በጥንቃቄ ኮሮና እንትን እንዳይል። አንዳንድ ደግሞ በእምነት ነው የዳንኩት በምናምን የሚሉም በሙሉ ሁሉ ባስ ሲገባ ግዴታውን ያደርጋል፣ የሆነ ነገር ያደርጋል። ጥንቃቄ። መጽሐፍ ቅዱስ ግን እንደዚህ ይላል፣ ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል ነው የሚለው። በጥንቃቄ ይላል። እንቁላል የተሸከመ ሰው በሩጫ አይሄድም። ነፍሰ ጡር በሩጫ አትሄድም። የምትጠነቀቀው በውስጧ ላለው ጽንስ ነው። እንቁላል የተሸከመ ሰውም ደግሞ ከእንቁላሉ የሚያገኘው ብር ስለሆነ፣ የሚያገኘው ብር ብዙ ስለሆነ ለዛ ይጠነቀቃል። እንደ ሌላ ሰው ኳስ አይጫወትም እንቁላል ተሸክሞ። እናንተ የእግዚአብሔር ዕቃ ያለባችሁ ሰዎች፣ የእግዚአብሔር ሀሳብ ያለባችሁ ሰዎች፣ የእግዚአብሔር አጀንዳ ያለባችሁ ሰዎች ጥንቃቄ ይላል። የተገኘ ሁሉ አይበላም። ጥንቃቄ። እነ ዳንኤል እኮ ተጠንቅቋል። በውስጣቸው ላለው ጽድቅ፣ በውስጣቸው ላለው ተልእኮ ተጠንቅቋል። ለሚበሉት ምግብ እንኳን በጥንቃቄ ነበር ያደረጉት። ተገኘ ተብሎ ሁሉ ነገር አይታፈስም። ጥንቃቄ፣ በጥንቃቄ ተጠበቁ ይላል ጳውሎስ ሲናገር። ዘመኑን መዋጀት የሚቻለው አንዱ በጥንቃቄ በመጠበቅ ነው። ሁለተኛ ደግሞ የእግዚአብሔር ፈቃድ በማወቅ ይላል። አያችሁ፣ የእግዚአብሔር ፈቃድ ምን እንደሆነ ታውቁ ዘንድ የምታውቁ ሁኑ እንጂ ሞኞች አትሁኑ ይላል። ለካ የእግዚአብሔርን ፍቃድ አለማወቅ ሞኝነት ነው።
ዛሬ በኢየሱስ ክርስቶስ ስም ከዚህ እግዚአብሔር ያውጣን። የእግዚአብሔር ፈቃድ አለማወቅ ሞኝነት ነው። የእግዚአብሔር ፈቃድ የተገኘውን ሁሉ እንትን አይደለም፣ መብላት አይደለም። ፈቃድህ ነው ወይ? የሚሄድበት መንገድ ፈቃድህ ነው ወይ? ምኖረው ኑሮ ፈቃድህ ነው ወይ? ጳውሎስን ለመኑት እኮ፣ በቃ የታወቀ ነብይ ነው የነገረው። አሕዛብ እንዲያርጎ ያስሩታል፣ አይሁድ እንዲያርጎ ያስሩታል ብሎ የራሱን መጎናጸፊያ አንስቶ ራሱን አስሮ ነው አጋቦስ የነገረው። ድርቅ ይመጣል ብሎ የሆነለት፣ የታየ፣ የተፈጸመለት፣ የተረጋገጠ ነብይ ነው የነገረው። ጳውሎስን ትንቢት አልከለከለውም። አይገርማችሁ? መጨረሻ ሲያቅታቸው ግን እንደዚህ ያሉ፣ የጌታ ፍቃድ ይሁን ብለን ዝም አልን አሉ። አያችሁ? ስለዚህ የእግዚአብሔር ፈቃድ ዛሬ ለምሳሌ ስለ ጋብቻ የእግዚአብሔር ፈቃድ መጠየቅ፣ ስለተለያየ ነገር ፈቃድ መጠየቅ፣ ስለዚህ የእግዚአብሔር ቃል የሚለውን ማድረግ ነው አንዱ ፈቃዱ። ለምሳሌ ብዙዎች ከእግዚአብሔር ፈቃድ እየወጡ ያሉበት ዘመን ስለሆነ፣ ጊዜው ክፉ ስለሆነ፣ ስለዚህ ወገኖቼ ዘመኑን በመዋጀት የእግዚአብሔርን ሐሳብ በደንብ መጠንቀቅ ያስፈልገናል። እዚህ ጋር በእኔ ማስታወሻ ያስኩት ሉቃስ 12:54 ላይ፣ ማቴዎስ 16 ላይ ኢየሱስ ሲናገር ሕዝቡን እንዲህ አለ፣ ደመና ከምዕራብ እስከ ሰማይ ሲመጣ ባያችሁ ጊዜ ይላል፣ ዛሬ ይዘንባል ትላላችሁ፣ ይሆንማል አለ። ንፋስ ከአዜብ ሲመጣ ደግሞ ዛሬ ፀሐይ ይሆናል ትላላችሁ፣ ይሆንላችሁማል። እናንተ ግብዞች፣ የሰማይና የምድርን መርምራችሁ ካወቃችሁ የዘመኑን ነገር የማታውቁት ለምንድን ነው? ዘመኑ ወዴት እየሄደ ነው? ሰዎች፣ ዘመኑ ወዴት እየሄደ? ፍቅር እየቀዘቀዘ ነው። እርስ በርስ ጦርነት አለ። ጦርና የጦርነት ወሬ ትሰሙ ዘንድ አላችሁ የተባለው ይኸው እየሆነ ነው፣ እየሰማን ነው። ከሀገራችን አልፎ በዓለም ደረጃ ቀውስ እየሆነ ነው፣ እያየን ነው። ይህ ሁሉ ምን ያሳያል ቢባል የኢየሱስ ክርስቶስ የመምጫ ምጡን ነው እያሳየ ያለው፣ ምጥ። ስለዚህ ይህን ዘመን ካላወቅን ብዙ ነገር ነው miss የምናደርገው። እንደዚሁም ደግሞ ይላል መጽሐፍ ቅዱስ ሲናገር ሁለተኛ ጢሞቴዎስ 3:1 ጀምሮ ዘመኑ አስጨናቂ ነው። የሚያስጨንቅ ዘመን እንዲመጣ ይህን እወቅ ይላል። ሰዎች ራሳቸውን የሚወዱበት፣ ሰዎች ገንዘብን ይወዳሉ። ሰዎች ትምክተኞች ይሆናሉ። አንዳንዱ በዘር ይመካል። ትምክት አያችሁ፣ ትምክተኞች ስል አንዳንዱ የኔ ዘር እንዲህ ነው ይላል፣ በአፈር ይመካል። አንዳንዱ በገንዘቡ ይመካል፣ ትምክት። አንዳንዱ በእውቀቱ ይመካል፣ ትምክት። ሰዎች ራሳቸውን የሚወዱ ትምክተኞች፣ ተሳዳቢዎች ይላል። ከእግዚአብሔር ይልቅ ተድላን የሚወዱ፣ ምቾትን የሚወዱ ከእግዚአብሔር ይልቅ። ጢሞቴዎስ ላይ ይሄ ነው የሚዘረዝረው። አንተ ግን የእግዚአብሔር ሰው ከነዚህ ራቅ ይላል። ዘመኑን የሚዋጅ ሰው ከነዚህ ይርቃል፣ ከትምክተኞች ይርቃል፣ ከተሳዳቢዎች ይርቃል፣ ከራስ ወዳዶች ይርቃል። ስለዚህ እንደዚህ ይሆናሉ። ዘመኑ እንደዚህ ነው ይላል። የመጨረሻው ዘመን ነው ይላል። ሌላ ደግሞ ዮሴፍ ዘመኑን እንዴት እንደዋጀ ዘፍጥረት 42 ላይ በረሃብ ዘመን ቀድሞ ሊመጣ የነበረውን ረሃብ በማወቅ በጥጋብ ዘመን ያለው ነገሮችን manage ማድረግ፣ አያችሁ፣ ለረሃብ ዘመን የሚሆነውን እህል ማትረፍ፣ ዘመኑን መዋጀት ይሄ ነው። መከራ ጊዜ ይመጣል፣ የጭንቅ ጊዜ ይመጣል። ኢየሱስ እኮ እንደዚህ ነው፣ ጊዜውን በአግባቡ ተጠቅሞ ማንም ሊሰራባት የማይችል ሌሊት ትመጣለች አለ። ቀን ሳለ የላከኝን ስራ ላደርግ ይገባኛል አለ። ቀን ሳለ የላከኝን ስራ ላደርግ ይገባኛል አለ። ዘመኑን መዋጀት ማለት ቀን ሳለ የተፈጠርንበት ዓላማ ማድረግ፣ ቀን ሳለ የተፈጠርንበትን ዓላማ መኖር፣ ቀን ሳለ መስራት ያለብንን መስራት፣ ለጽድቅ መኖር፣ ለቅድስና መኖር። ቀን ሳለ ይህን ነው የምናገረው እና ቀን ሳለ ይህን ነው ማድረግ ያለብኝ። ዮሴፍ ቀኑን ነው በሚገባ፣ ዘመኑን በሚገባ ዋጅቷል። ስለዚህ ከግብፅ ምድር ላይ ያ ሁሉ በሆነ ሰዓት ዮሴፍ ግን ሕዝቡን ከረሃብ ነው የታደገው፣ የዋጀው። መጽሐፍ ቅዱስ አንደኛ ዜና 12:30 ላይ የይሳኮር ሰዎች ይላል ዘመኑን የሚያውቁ ጥበበኞች ናቸው ይላል።
ጥበበኞች ናቸው። ባለራእይ ዘመኑን ይዋጃል፣ ሊሆን ያለውን ቀድሞ ያውቃል እንደ ዮሴፍ ዘመኑን። ስለዚህ ዘመኑን በጌታ መንፈስ ሆነን እንዋጅ ወገኖች፣ ዘመኑን በጌታ መንፈስ ሆነን እንዋጅ። ቀን ሳለ የተላክንበትን እንፈጽም። ቀን ሳለ መስራት ያለብንን እንስራ። ቀን ሳለ ወደ እግዚአብሔር በትክክለኛ መንገድ እንሄድ። የዚያን ጊዜ እግዚአብሔር ይረዳናል፣ ይታደገናል፣ ያግዘናል። ስለዚህ እናንተም social media የተሰጠን ሰዎች፣ የምንጠቀም ሰዎች social media አገባብን ካላወቅን ያጠፋል። አገባብን ካላወቅን ያጠፋል። ልክ ኤሌክትሪክ ነው። ሲጠቅም ያበስላል፣ ሲያጠፋ ደግሞ ያቃጥላል። Social media ም እንደዛ ነው። ብዙዎችን ከጸሎት ያወጣል፣ ብዙዎችን ከመስመር ያወጣል፣ ብዙዎችን ብዙ ነገር የዓለም ብልጭልጭ እያመጣ ያደርጋል። ነገር ግን እኛ እንዋጀው። ይሄን ጤናማ ትምህርት ለብዙዎች እንዲደርስ like በማድረግ፣ share በማድረግ፣ subscribe በማድረግ፣ ለሀሳብ comment፣ ገንቢ ሀሳብ በመስጠት፣ በመጸለይ፣ ስለዚህ ይሄን እናድርግ። ጢሞቴዎስ ላይ የተናገረው ሰዎች ራሳቸውን የሚወዱበት፣ ተሳዳቢዎች፣ ትምክተኞች፣ ገንዘብን የሚወዱ፣ ይህ ሁሉ እየሆነ ስለሆነ በጤናማ ትምህርት ትውልድን እንዋጀው። ዘመኑን መዋጀት ይሁንላችሁ በኢየሱስ ስም አሜን።